የህወሓት ከፍተኛ አመራሮች በድሮን ጥቃት እየተሰናበቱ ነው። ህወሓት እጅግ አሳፋሪ ድርጊት እየፈጸመ መሆኑን የሾለኩ የስልክ ቅጂዎች እያሳዩ ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የህወሓት ከፍተኛ አመራሮች አሁንም በድሮን ጥቃት ኢላማ መሆናቸው እንደቀጠለ ነው። ነብዩ ስሁል ያጋራውን ተከታይ መረጃ ለዚህ በዋቢነት ወደ እናንተ እናደርሳለን። በመቀሌ ከተማ እንደተሰነዘረ በተነገረው ጥቃት ፕሮፌሰር ክንደያ ገብረ ሕይወት አሁን በከተማ ምሽግነት የሚጠቀመው የቀድሞው መኖሪያ ቤት ኢላማ እንደነበር ከዛው ከመቀሌ እየወጡ ያሉ መረጃዎች ጭምር እያሳዩ ነው። በዚህ የሳተላይት ምስል ላይ እንደሚታየው የሽብር ቡድኑ አባል የድሮ መኖሪያ ቤት የአሁኑ የከተማ ምሽግ ቤት በመቀሌ ዩኒቨርሲቲ አዲ ሐቂ ካምፓስ ደስታ ኢንተርናሽናል ሆቴል አቅራቢያ ይገኛል። የሽብር ቡድኑ የሚዲያ አውታሮች ይህንን እውነታ ለመደበቅ ኢላማ የተደረገው ሙሉ ምሽግ ቤቱ ሳይሆን የተወሰኑ ክፍሉን ብቻ በማሳየት ለመሸፋፈን ሞክረዋል። ሚዲያዎቹ መሸፈን የፈለጉት የአመራሩ ቤት መጠቃቱ ድንጋጤ እንዳይፈጠር ፈርተው ብቻም ሳይሆን ቤቱ የተሰራው ከ70 እንደርታ ገበሬዎች በግፍ በተወረረ መሬትና ከኢትዮጵያ ሕዝብ በተመዘበረ ገንዘብ በመሆኑ ይህ እንዳይታይባቸው ተሳቀውም ጭምር ነው። የአየር ጥቃት ኢላማዎች በሕዝብ ጉያ ያሉት የሽብር ቡድኑ አመራሮችን የነጠሉ ቢሆኑም ንጹሐን ወገኖቻችን የጎንዮሽ ተጠቂ እንዳይሆኑ የሽብር ቡድኑ ከህዝቡ መራቅ ግዴታው መሆኑን መረዳት አለበት። ህዝቡ ጉያ ውስጥ ሆኖ የግፍ ግፍ ጦርነት መምራት ህዝቡ እንዲጎዳ ከመፈለግ የተነሳ ካልሆነ ሌላ ያመክንዮም ሆነ የጀግንነት ትርጉም የለውም። ፕሮፌሰር ክንደያ ገብረ ሕይወት አሁን ግብረ ሕይወት ያቁም ወይንም ግብረ ሽበራ ይቀጥል የተረጋገጠ ነገር የለም። አንድ ነገር በእርግጠኝነት መናገር የሚቻለው ግን የእሱ ግብረ ሕይወት ማቆም በሱና በጓደኞቹ ስንፍና ውድቀት ምክንያት በየቀኑ እየሞተ ላለው ንጹህ ትግራዋይ የነፍስ እረፍት መሆኑ ነው። ጽሑፉ የነብዩ ስሁል ነው። እንግዲህ ውድ የሐሳብ ሜዳ ታዳሚዎቻችን ከሰሞኑ ስናደርስ እንደነበረውም በህወሓት ከፍተኛ አመራሮች ላይ ከፍተኛውን ድንጋጤ ተጋርጧል። አሁንም ፕሮፌሰር ክንደያ ገብረ ሕይወት በድሮን ጥቃት ኢላማ መደረጉ እየተነገረ ነው። ምንም እንኳን የተረጋገጠ መረጃም ባይኖርም ሰውየው በህይወት ይኖር ይሞት ግን ይህ የሚባል የተረጋገጠ ነገር የለም። ነገር ግን የህወሓት አመራሮችን ኢላማ ያደረገ ከፍተኛ የሆነ የድሮን ጥቃት እየተሰነዘረ ነው። ይህንንም እንግዲህ ከፍተኛ የሆኑ የህወሓት አመራሮች ለሌላ የውሸት ፕሮፓጋንዳ የተጠቀሙበት ነው የሚገኘው። እነሱ በሆስፒታል፣ በቤተክርስቲያን፣ በትምህርት ቤት በመሸሸግም ጭምር እንግዲህ ንጹሐን ኢላማ ሆኑ የሚል ዲስኩራቸውን እያስተጋቡ ይገኛል። ነገር ግን የአየር ኃይል በከፍተኛ ዲሲፕሊን በተመራ መልኩ በድሮን የከፍተኛ አመራሮቹን ብቻ ነጥሎ እርምጃ እየወሰደ እንዳለ ነው መረጃዎች የሚያሳዩት።
79፣ 97።
ኣለኻ ዶ? 65 ኣለኻ ዶ? 77 ኣለኻ ዶ?
ኣለኹ።
ኣራይ ን99 ክነግሮ እየ። ስምዑ፣ ትማሊ ዝተገብረ ሕማቕ ነገር ኩልኹም ምእንቲ ክትፈልጥዎ።
ኣራሺ።
ኣብ ሓደ ገዛ ኣርባዕተ ደርሆ ሓሪዶም በሊዖም።
አሸባሪ ህወሓት እጅግ አሳፋሪ ተግባርን በገዛ ወገኖቹ ላይ ጭምር እየፈጸመ መሆኑን የሚያሳይ የስልክ ቅጂ ሾልኮ ወጥቷል። ቡድኑ ተስፋ የቆረጠም ይመስላል። ከዚህ በፊት አማራ ክልልና አፋር ክልልን የሚዘርፈው ይህ ቡድን አሁን ደግሞ የራሱን ህዝብም ወደ መዝረፍ መሸጋገሩን የሚያሳዩ መረጃዎች እየወጡ ነው። እኔ ከሞትኩ ሰርዶ አይብቀል እንዳለችው ቡድንም ይህ ቡድን የራሱን ህዝብ ከጉሮሮ እየነጠቀ እንደለመደው አሁንም የዝርፊያ በትሩን እያሳረፈበት ነው። እንደሚከተለው የተጠለፈውን ድምፅ በጽሁፍ ወደ እናንተ እናደርሳለን። 77 79 አለህ አለው አለሁ 79 አጠገብህ አለ። አሁን ከኔ ጋር አለ። እንደዚህ ተቀመጡና 98ን እየፈለጋችሁ ነው። እሺ 64 አለህ፣ 89 አለህ፣ 65 አለህ። እሺ 77ስ አለህ? አለሁ አለሁ። 79 አለህ? አለሁ። ለ99 እነግረዋለሁ። ስሙኝ፣ ትላንት የተደረገ መጥፎ ነገር ሁላችሁም እንድታውቁት ነው። እሺ እሺ። ከአንድ ቤት አራት ዶሮዎችን አርዶ በልተው ሁለት ሞባይል፣ ጨውና በርበሬ፣ ልብሶች ዘርፈው ሄደዋል። እኔ የምነግራችሁ ከአንድ ቤት ብቻ ነው። ሸለቆ አካባቢ ያሉ ቤቶችን በሙሉ እየበረበሩ ነው። ስለዚህ እየመራን አይደለም። አካሄዳችንም በደንብ አድርገን እንፈትሽ። ይህ አደጋ ነው። በጣም አደገኛ ነው። በጣም የሚያስገርም ነው። ከአንድ ቤት ትላንት ከእግሩ ላይ ጫማውን አስወልቀው የወሰዱ ታጋዮችም ጭምር አሉ። ትላንት ሙሉ ቀን ነው ቤቶቹ ሁሉ እየበረበሩ ያሉት። የሰው ኃይላችሁን ዙራችሁ አረጋግጡ፣ አለበለዚያ እኔ እያዞርኩ እርምጃ ወስዳለሁ።
እቺን አሁን ተግብሯት እየዞራችሁ። ይሄ 98 ተረድተኛል፣ 89 ተረድተኛል፣ 65 ተረድተኛል፣ 94 ተረድተኛል። እሺ 79 ተረድቻለሁ። ቤቶቹ በሙሉ በስርዓት እዛ ማዶ እንዳደረግነው እዚህም ጀምረዋል። ከአንዱ የተዘረፈው ቤት ላይ ፎቶና ደብዳቤያቸውን አግኝተናል። የማን መሆኑን እናሳያችኋለን። በጣም የሚያሳዝን ስራ ነው እየተሰራ ያለው። ከራበው ቢኮራመትም ቢሞትም ጭምር ከዚህ በላይ ግን ለትግራይ ህዝብ ሀዘን ልተውለት አይገባም። አይደለም? አሁንም በመንደሮች የተበታተነ ነው። በደንብ ይዩት። ሌላ ስራ የላችሁም። ከበታቻችሁ ያለውን አደራጁት። ከአዛዦቹ ውጪ ሁሉም ይሰማራ፣ ይሂድ። ምክትሎቹ ከእናንተ ጋር ያሉት አዛዦች ጋር ከበታቻቸውም እየተረዳዱ እያንዳንዱ በቦታው እንዳለ አረጋግጣችሁ ሪፖርት አድርጉ። ሪፖርት እፈልጋለሁ አሁን። ካልሆነ እንደ መጥፎ የሆነ እንስሳ በየቦታው እየተዞረ መጥፎ የሆነ ስራ ነው እየተሰራ ያለው። ይህንን በፍጥነት አውርዱት አሁኑኑ። 79 ወስጃታለሁ። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን በከፊል ቃለ ምልልሳቸው ሲቃኝ ይህንን ነው የሚመስለው። በመግቢያችን ላይም ባጭሩ የድምፅ ቅጃቸውን ለማሰማት ሞክረናል። እንግዲህ በትግራይ ህዝብ ላይ ይህ ነው የማይባል ግፍና በደል እየደረሰበት እንዳለ በሚያሳይ መልኩ ነው እነዚህ ሰዎች ከፍተኛ የሆኑ በደሎችን እየፈጸሙ የሚገኙት። ህዝቡ መራቡ መራቆቱ፣ እነሱ በመጡት መዘዝ መንገላታቱ ሳያንስ አሁን ደግሞ እየተዘረፈ በገዛ ልጆቹ መከራውን እያየ እንደሆነ የሚያሳይም የስልክ ቅጂ ነው። በህገወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ የፋይናንስ ደህንነት አገልግሎት በጥብቅ አሳሰበ። አንዳንድ አካላት በህጋዊ የገንዘብ ማስተላለፍ፣ ህጋዊ ሐዋላ ሽፋን የገንዘብ ማስተላለፍ አገልግሎት በመስጠት ሀገራችን ከተለያዩ ምንጮች ማግኘት የሚገባትን የውጭ ምንዛሬ በማሳጣት ብሎም የውጭ ምንዛሬውን በውጭ ሀገራት በማስቀረት የፋይናንስ ወንጀል ድርጊት በመፈጸም ላይ ይገኛሉ ብሏል። አገልግሎቱ ዛሬ ባወጣው መግለጫ ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ ኢትዮጵያ ውስጥ ከሆኑ ግብረ አበሮቻቸው ጋር በመመሳጠር በህጋዊ መንገድ ወደ ኢትዮጵያ መግባት የሚገባውን የውጭ ምንዛሬ በውጭ ሀገራት ማስቀረት ክፍያውን በኢትዮጵያ ብር የሚፈጽሙ መሆናቸውንም ታውቋል ብሏል። በተለይም አዶሊስ፣ ሸጌ፣ ሰላምና ሬድስ የተባሉና ተቀማጭነታቸውን በውጭ ሀገራት ያደረጉ በገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት በህጋዊ መንገድ ወደ ኢትዮጵያ መግባት የነበረበትን የውጭ ምንዛሬ ለኢትዮጵያ ባንኮች የላኩ በማስመሰል ሐሰተኛ ደረሰኝ ጭምር በማዘጋጀትና በመጠቀም የውጭ ምንዛሬውን በውጭ ሀገራት በማስቀረት በኢትዮጵያ ውስጥ የውጭ ሀገራት ገንዘብ ምንዛሬና የኑሮ ውድነቱ እንዲባባስ በማድረግ ላይ መሆናቸውን አገልግሎቱ ያወጣው መረጃ ያመላክታል። በተለይም አዶሊስ፣ ሸጌ፣ ሰላምና ሬድስ የተባሉት ገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ጋር ከሆኑ ከ600 በላይ የሂሳብ ምንጮች በኢትዮጵያ ብር ክፍያ ሲፈጽሙ እንደነበረም ታውቋል። እነዚህ አካላት ሀገሪቱ ማግኘት የሚገባትን የውጭ ምንዛሬ በውጭ ሀገራት ከማስቀረት በተጨማሪ በውጭ ሀገራት የቀረውን ወደ ኢትዮጵያ በህጋዊ መንገድ መግባት የነበረበትን ገንዘብ የኮንትሮባንድ ንግድን ጨምሮ ለተለያዩ ወንጀል ድርጊቶች መፈጸሚያነት እንዲውል በማድረግ በኢትዮጵያ የፋይናንስ ስርዓት ላይ ጉዳት የማድረስ ተግባር ላይ መሰማራታቸውንም መረዳት ተችሏል ብሏል። ባወጣው መግለጫ ህገወጥ የገንዘብ ማስተላለፍ ተግባርን ጨምሮ መሰል የፋይናንስ ወንጀሎች የሚፈጽሙ አካላትንና በድርጊቱ የተሳተፉ ግብረ አበሮቻቸውን በህግ ተጠያቂ ለማድረግ ከሀገር ውስጥ ባለድርሻ አካላት እንዲሁም ከውጭ ሀገራት አጋር ተቋማት ጋር በማካሄድ ላይ ያለውን ስራ አጠናክሮ እንደሚቀጥል የጠቆመው የፌዴሪ የፋይናንስ ደህንነት አገልግሎት አውቆም ሆነ ሳያውቁ የወንጀል ድርጊት ተዋናይና ተባባሪ የሆኑ አካላት ከድርጊታቸው እንዲታቀቡም በጥብቅ ማሳሰቢያን ሰጥቷል። ባለንበት ዘመን የሰብአዊ መብቶች ጉዳይን የእነርሱ ብቻ አጀንዳ አድርገው የሚያስቡና ከነሱ ውጭ ያለውን ዓለም ለጉዳዩ ባይተዋር አድርገው የሚመለከቱ፣ ከዚያም አልፈው ይህንኑ ጉዳይ የፖለቲካ አጀንዳ በማድረግ ሌሎችን አንገት በማስደፋት የእነሱን አጀንዳ ተሸካሚ ለማድረግ የሚንቀሳቀሱ አካላትና ሀገራት ጥቂት አይደሉም። መብቶቹ ከሰውነት የሚመነጩ ከመሆናቸው አንጻር የሰብአዊ መብቶች ጉዳይ ሲነሳ ከሁሉ በላይ ከፍ ብሎ የሚነሳው ሰውና ሰውነት ነው። ለዚህ ደግሞ የተለየ ሰው የለም። ለጉዳዩ ያላቸውም ትኩረትና ከትኩረታቸው የሚመነጨው ድርጊታቸው የሚፈጥረው ልዩነት ካልሆነ በስተቀር ሁሉም ሰው በፍጥረታዊ ስብዕናው እኩል ነው። ለሰው ልጆች ሞት፣ መፈናቀል፣ ስደት፣ ረሃብና ርዛት፣ የሰብአዊ መብት ጥሰትና ወንጀል ጉዳይ ምዕራቡ ከምስራቁ፣ ደቡቡ ከሰሜኑ የሚለየው ፍጥረታዊ ስብዕና የለውም። የሚለየው በአጯጯሁና በአጯጯሁ ቅላጼ ነው። ይህ ደግሞ ሁሌም ከበስተጀርባው ገዢ ምክንያት ይኖረዋል። ዛሬ ስለ ሰብአዊ መብቶች ጠበቃ ሆኖ በመቆም ዓለም አቀፍ መድረኮችን ያጣበበው ሀገራት ቀደም ባለው ታሪካቸው የሰው ልጆች ፍጥረታዊ እኩልነትን መቀበል አቅቷቸውና አሁንም ይህን እውነታ አልዋጥ ብሏቸው እንዳሉ ሆነው ጥቁር ሕዝቦችን ተፈጥሯዊ በሆነው ቀያቸውም ሆነ በሄዱባቸው የዓለም ክፍሎች ያስከፈሏቸው ዋጋ የቱን ያህል አሰቃቂ እንደነበር የታሪክ መዛግብት የዘገቡት ጠባሳውም ገና ያልጠፋ ነው። አንዳንዶች ሰዎች በፍጥረታቸው እኩል ናቸው ከሚለው የአስተሳሰብ መሰረት ለማስቀጠል የእርስ በርስ ጦርነት ውስጥ ገብተው ብዙ ዋጋ ለመክፈል የተገደዱበትን ታሪካዊ ክስተት ያስተናገዱም ናቸው። ዛሬ ከአንገት በላይ ለሚጮሁት የሰብአዊ መብት ጉዳይ አባቶቻቸው ልበደንዳኖች እንደነበሩም ይታወሳል። ዛሬም ቢሆን በአደባባይ የአገሪቱ መሪዎችና ተቋሞቻቸው ስለ ሰብአዊ መብቶች ብዙ ለማውራት ቢሞክሩም እውነታዎች አፍጠው ሲመጡ በተጨባጭ ስለ መብቶች ሳይሆን ስለ ሰው ልጆች ደንታቢስ እንደሆኑ የተስተዋሉባቸው የታሪክ አጋጣሚዎች ተፈጥረዋል። ለዚህም ለሀገራቱ ብሔራዊ ጥቅም የመስዋዕት በግ የሆኑ ሀገራትን መጥቀስ ይቻላል። በሰብአዊ መብቶች ጥበቃ ስም ተስፋቸውን የተነጠቁ፣ በረጅም አቅደው በአጭር የተቀጩ፣ በሰብአዊ መብቶች ስም ተከሰው ውድ ዋጋ የከፈሉ፣ ለብዙዎች ተርፈው የነበሩ፣ አሁን በመላው ዓለም በስደተኛ ስም መከራና ስቃይ የሚያዩ ሀገራት ህዝቦች ቁጥርም ጥቂት አይደለም። እነዚህ ህዝቦች በሰብአዊ መብት ስም በበተኗቸው ሀገራት ስደተኛ ሆነው ሲኖሩ ለመሰደዳቸው ምክንያት የሆነው የሰብአዊ መብቶች ጥሰት ሰለባ መሆኑ ደግሞ የእውነታውን አስከፊነት ብቻ ሳይሆን በሰብአዊ መብቶች ስም የሚገመዱ ዓለም አቀፍ ሴራዎች ውጤታቸው የቱን ያህል የከፋ መሆኑንም አመላካች ነው። ሰብአዊ መብቶችን ጥላ አድርጎ የሚመጣው ዓለም አቀፍ የሴራ ፖለቲካ ዛሬም ቢሆን ዓለምን ወዳልተገባ ትርምስምስ ከመጨመር ባለፈ ሀገራት በተለይም ታዳጊና ኋላ ቀር ሀገራት የራሳቸውን ዕጣ ፈንታ ወስነው እንዳይሄዱ፣ ህዝቦቻቸው በሰላም የመኖር መብታቸውንም እንዳይጎናጸፉ ዋነኛ ተግዳሮት እየሆነ ይገኛል። ሀገራቱ የራሳቸውን ችግር በራሳቸው ከመፍታት ጀምሮ በራሳቸው መንገድ ለዘመናት ባካበቷቸው ሃይማኖታዊ፣ ባህላዊና ማህበራዊ እሴቶች ችግሮቻቸውን እንዳይፈቱ ይዘዋቸው የመጧቸውን ሰብአዊ እሴቶች እያዳበሩ ለመጪው ትውልድ የተሻለች ሀገር ለመፍጠር የሚያደርጉትን የተስፋ ጉዞም እያጨለመ ይገኛል። ባለንበት ዘመን በሰብአዊ መብት ጉዳይ አንዱ ከሳሽ ሌላው ተከሳሽ የሚሆንበት ምንም አይነት ተጨባጭ እውነታ የለም። ያለው እንደቀደመው ዘመን የመክሰስ ጉልበት ያለውና ያለመከሰስ አቅም የሌለው ነው። ይህ ደግሞ ከወንጀሎች ሁሉ የከፋ ስለመሆኑ የቀደመውን ዘመን ማስታወስ ብቻ ተገቢ ነው። ይህ እውነታ በተለይ ለአፍሪካውያን ያለው ትርጉም ከቋንቋ ያለፈ ብዙ የስቃይ የመከራ ትውስታን የሚጭር በመሆኑ ይህንን በሰብአዊ መብቶች ስም የሚካሄዱ ሴራዎች አጥብቆ መታገል፣ ለዚህ የሚሆን ቁርጠኝነት መፍጠርም ይጠበቃል። በሰብአዊ መብቶች ዙሪያ ለሚገመዱ ዓለም አቀፍ ሴራዎች ትኩረት መንፈግም ሆነ በዚህ ሴራ እየተፈተኑ ካሉ አፍሪካውያን ወንድሞች ጋር አጋርነትን አለማጠናከር የቀደሙት አባቶቻችንና አያቶቻችን ስለ ነጻነት የከፈሉትን ዋጋ ከማሳነስም ባለፈ በቅኝ ግዛት ወቅት ያዩትን መከራና ስቃይ መርሳትም ጭምር ነው። ጽሑፉ የአዲስ ዘመን ጋዜጣ ነው። ቻይና በታይዋን ጉዳይ የሚስተዋለውን የውጭ ጣልቃ ገብነት ለመከላከል ጠንካራ እርምጃን ወስዳለሁ ስትል አስጠነቀቀች። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባሰሙት ንግግር ቤጂንግ ለደሴቲቱ ነጻነት ተብሎ የሚደረገውን ማንኛውንም የውጭ ድጋፍ ትከላከለዋለች ብለዋል። ዋንግ ዪ የነጻነት ተገንጣይ እንቅስቃሴዎችን በቆራጥ ውሳኔ ለመዋጋትና የውጭ ጣልቃ ገብነትን ለመቃወም በጣም ጠንካራ እርምጃዎችን መውሰድ አለብን ሲሉም መናገራቸውን የተሰማው። የቻይናን ዳግም ውህደት ለማደናቀፍ የሚደረግ ማንኛውም እንቅስቃሴ በሂደት መፈራረሱ አይቀርምም ብለዋል የውጭ ጉዳይ ሚኒስትሩ። ቻይና በታይዋን ጉዳይ አሜሪካ ጣልቃ እየገባች ነው ስትልም በተደጋጋሚ ክሷን ስታቀርብ ትደመጣለች። በቅርቡ የአሜሪካው ፕሬዝዳንት ጆ ባይደን ቻይና ጥቃት ከፈጸመች የአሜሪካ ኃይሎች ታይዋንን ይከላከላሉ ያሉበት አጋጣሚ የቤጂንግ ባለስልጣናትን ያስቆጣ አጋጣሚ እንደነበር አይዘነጋም። ቻይና የፕሬዝዳንት ባይደን አስተያየት ቤጂንግ በታይዋን ላይ ያላትን ፖሊሲ በእጅጉ የሚጥስ ነው ነበር ያለችው። በተጨማሪም ፕሬዝዳንት ጆ ባይደን ከቻይናው አቻቸው ዢ ጂንፒንግ ጋር በቅርቡ በነበራቸው የስልክ ቆይታ አሜሪካ የታይዋንን የህልውና ጥያቄን የሚቀይር የተናጠል እርምጃን አጥብቃ እንደምትቃወም መግለጻቸውም የሚዘነጋ አይደለም። በዚህ የተበሳጩት የቻይናው ፕሬዝዳንት ባይደን የአንድ ቻይናን መርህ እንዲያከብሩ በማሳሰብ የታይዋን ጉዳይ በእሳት እንደመጫወት ነው ሲሉም ማስጠንቀቂያ ያዘል መልእክት ማስተላለፋቸው የሚዘነጋ አይደለም። ማንኛውም በእሳት የሚጫወት መቃጠሉ አይቀርም ሲሉ ፕሬዝዳንት ዢ ጂንፒንግ ጆ ባይደንን የወረፉበት አጋጣሚም አይረሳም።
ያም ሆኖ ዋሽንግተን እንደ ፈረንጆቹ በ1979 ከታይዋን ጋር መደበኛ ዲፕሎማሲያዊ ግንኙነቷን ብታቋርጥም በጉዳዩ ላይ ዋሽንግተን ቁርጥ ያለ አቋም ሳትይዝ ለረጅም ጊዜ በዲፕሎማሲያዊ ዥዋዥዌ መጓዟንና ታይዋንን በተለያየ መልኩ ስታግዝም በማገዝ ላይ መሆኗም ይነገራል። በቅርቡ የአሜሪካ ምክር ቤት ያጸደቀውና ከታይዋን ጋር ከስምምነት የደረሰበት የ1.1 ቢሊዮን ዶላር የጦር መሳሪያዎች ሽያጭ በአሜሪካ ታይዋን መካከል ያለውን አጋርነት የሚያሳይ እንደሆነም በርካታ መገናኛ ብዙሃን ሲዘግቡት የቆዩት ሀቅ መሆኑ የሚዘነጋ አይደለም። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይችላል ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።